ሻሎም የተወደዳችሁ የእግዚአብሔር ልጆች ሁላችሁ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዚህ አጭር ቪዲዮ ደግሞ ዛሬ ወቅታዊ የሆኑ ጉዳዮችን እዳስሳለሁኝ። ይህ መልእክት በቀጥታ በመምህር ምህረተአብ የተላለፈው መልእክት ላይ በተለይም ቴቄል በሚል የተዘጋጀ ቪዲዮ ላይ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ስለተቀበሉ በጣም በምሬትና በመንገብገብ ስለተናገረው ነገር ያንን ታዝቤያለሁኝ እና በዛ ዙሪያ ቪዲዮዎችን እንመለከትና መጽሐፍ ቅዱስ ምን ይላል የሚለውን ደግሞ እንደ እግዚአብሔር ቃል እውነት ሐሳቤን እገልጣለሁ ማለት ነው። ይሄ መልእክት ዓላማው ሰዎች ወደ ትክክለኛው የእግዚአብሔር መንግስት ሕሊና እንዲመጡ ማድረግ ነው። የትኛውም ሰው በየትኛውም የሃይማኖት ቀጠና ውስጥ ያለ ሰው የእግዚአብሔርን መንግስት አጀንዳና ዓላማ እንዲረዳ ማድረግ ነው። ክብር ሁሉ ለእግዚአብሔር ይሁን እና ቪዲዮዎቹን እንመልከትና ከዛ በኋላ ወደ ማብራሪያው ወስዳችኋለሁ።
አዎ።
ኦርቶዶክሳዊነትን ገለ የራስክን ተክተሃል። ጸረ ኦርቶዶክስ ዘመቻህን ቀጥለሃል። ከዛ በኋላ ለማስመሰል ግን ክር እኔ ጋር ሲመጡ አያስፈቱም። ክሩ ነው እንዴ? ክሩ እኮ ብቻውን ሃይማኖት አይደለም። ማህተብ ክር የሚገልጠው በልብ ያመነውን ነው።
አርብና ሮብ ጾመኛ ከሆናችሁ የጾም ምግብ ተዘጋጅቷል። ሃይማኖታችሁን መቀየር አይጠበቅባችሁም።
ከበየአይነት ማህተብ ወደ ማስፈታት ነው የሄድከው። በበየአይነቱ ማህተብ ፍቱ። ለምንበላው እንጀራና ምግብ ተጨንቀ ከጠራ ለምን ለሃይማኖታችን አልተጨነክም?
ሃይማኖታችሁን መቀየር አይጠበቅባችሁም። ሃይማኖታችሁን መቀየር አይጠበቅባችሁም።
ማንን ነው የምታታልለው?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም። እደግመዋለሁ፣ ኦርቶዶክስ ሆኖ እኔን የሚጠላኝ ሰው የለም።
አንተን አልጠላንም። ይሄንን ማጭበርበር፣ ይሄን ድርጊት ነው የጠላን ኦርቶዶክሳውያን። ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው፣ ሽልማት ማግኛ ነው፣ ቦታ መውሰጃ ነው፣ ሽፋን ነው። ከጀርባው ግን ጋለሪ ውስጥ ግን ሲገባ ኦርቶዶክስን ማጥፊያ ነው። ተነክቶብሃል፣ ተደርሶብሃል።
ሃይማኖት አይደለም ሰው የሚለካው፣ እውቀት አይደለም ሰው የሚነካው፣ ስዕለ አድኖች አይደሉም ሰውን የሚለኩት፣ እምነት ብቻ።
መልካም ወጣት ስልጠና በዛሬው ዕለት ብቻ በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
ምዕራባውያን የራሳቸው ልጆች ገለው ጨርሰዋል። ባዶ ነው ካቴድራላቸው፣ ባዶ ነው፣ ወጣቱ የለም። የወጣት ሀብት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ የምዕራባውያን ፈረስ ሆነህ መተህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋት ነው። ለምንድን ነው ይሄ የሚሆነው? ኦርቶዶክስ ከጠፋች ነው ኢትዮጵያ የምትጠፋው።
ዛሬ ይኸው እግዚአብሔር ምስክር፣ ከቅርብ ጊዜ ጀምሮ በኢትዮጵያ ምድር ላይ በአዲስ አበባ ከተማ ላይ የወንጌል እንቅፋት የሆኑ ሰዎች ለወንጌል እጅ ይሰጣሉ።
ታዲያ ኦርቶዶክሳዊ ወጣት መምህራኑን እናመጣለን ያሉ ሰዎች ለአንተ የሚተኙ ይመስልሃል?
አሁን ጌታ መቀበል ትፈልጊያለሽ?
አዎ።
በስድስተኛ ዙር 520 ወጣቶች ጌታ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለዋል።
እንደ NGO ም አያርገው፣ እንደ ሃይማኖት እንትንም ድርጅትም አያርገው። ሃይማኖት ተቋም ነኝ ይበል ወይ መንግስታዊ ያልሆነ የበጎ አድራጎት ድርጅት ነኝ ብሎ በዛ መንገድ ይምጣ። ክራችንን ግን ማስከበር አለብን። በእኛ ክር አትቀልዱ እንኳን በኋላ ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ ወላዲተ አምላክ ምስክሬ፣ ክራችን የእኛ መለያችን ነው። በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ አሉ። መልካም ወጣት ቴቄል ነው፣ ተመዝኖ ቀሎ ተገኝቷል።
Okay፣ እንዳያችሁት ይሄ ነው እንግዲህ መግቢያው ላይ ዋና ዋና የሚላቸውን ነገሮች ምህረተአብ ቆርጦ አውጥቶ በዚህ መልኩ አስደምጦናል። ውስጡ ምን አለው? ፉከራ አለው፣ ሽለላ አለው፣ እንደዚሁም ደግሞ ክስ፣ መሰረተ ቢስ የሆነ ክስና ሌላ ደግሞ የታዘብኩት ምንድን ነው፣ ነገሮችን ፖለቲካዊ የማድረግ አካሄድም አለ እና ሌሎች በቪዲዮ ላይ የተመለከትኳቸው እንደ ቢሾፕ ዳዊት ሞላልኝ እና ዮናታን አክሊሉን፣ ነብይ እዩ ጩፋን የሚመለከቱ ነገሮች በቪዲዮ ለማሳየት ሞክረዋል። የተናገሯቸው ነገሮች እና ተቆርጠው የቀረቡት ነገሮች ለምሳሌ ፓስተር ዳዊት ሞላልኝ የተናገረው ስለ አቡዬ ስለ ተክለ ሃይማኖት የተናገረው ስለ አቡዬ የአቡዬን አይን አሞራ ጠጣው የሚለው ላይ አባይ የት ሄዶ ነው አሞራ የሰው አይን የሚጠጣው ብሎ የተናገረው እኔም ከዚህ በፊት አይቼዋለሁ። It's true፣ ምንም እኮ ስህተት የለውም። ሌላው ደግሞ ተክለ ሃይማኖት በአንድ እግሩ ቆሞ የሚለው ነው።
እሱም ራሱ እኮ ምን የሚተረክ በገድለ ተክለ ሃይማኖት ላይ ሁል ጊዜ የምናነሳው ነገር ነው። ክንፍ አበቀለ ብላችሁ የምትዋሹትን ውሸት ነው የተናገረው። ሰው ክንፍ ሲያበቅል እኔ አይቼ አላቅም። ከዚህም በፊት ተናግሬ ያለሁኝ አንዲት እህት በቅርቡ ከዚህ ዓለም በሞት የተለዩትን ጳጳስ መታ ጠይቃቸው ነበርና እንደው ሰው ክንፍ ያበቅላል ወይ ብላ ስትጠይቃቸው፣ አይ ልጄ እኔ ማቀው ይሄ በክረምት ሰሞን ከመሬት ላይ የሚፈለፈሉ ክንፍ ያበቅሉና የሚበሩ ይሄ መብራት ያለበት አካባቢ የሚታዩ እነሱ ናቸው። አንበጣ ኩብኩባ ነው ክንፍ የሚያበቅለው እንጂ ሰው ክንፍ ሊያበቅል አይችልም። ይሄ እኛ ሀገር ያለ ተረት ተረት ነው። ይሄንን ሰው ስለተናገረ እንደ ሃይማኖት ጠል ወይም ደግሞ የሆነ አጀንዳ እንዳለው ተደርጎ መሳል የለበትም። አንደኛው ሰው እሱ ነው። ሌላው ደግሞ እዩ ጩፋ የተናገረው ንግግር ተብሎ የቀረበው cut ተደርጎ የቀረበው አለ። እሱንም ደግሞ ስመለከተው ማርያም አልተነሳችም አላረገችም የሚል ነው። ማርያም ከተነሳች እኮ በተዘጋ ቤት መግባት ትችላለች፣ በተዘጋ ቤት መውጣት ትችላለች። መታየት አለባት፣ መገለጥ አለባት። ክርስቶስ ከሞት ከተነሳ በኋላ ለሐዋርያት ታይቷል። ከ500 ለሚበዙ ሰዎች ታይቷል። ለያዕቆብ ታይቷል። በኋላም ለነ ጳውሎስ ታይቷል። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። መገለጥ ይችላል ማለት ነው። ማርያም ስላልተነሳች ልታያት አትችልም። እንደውም ይሄ የእኔ እየጮኩ ያለሁትን ጩኸት ፓስተሮቹ አሁን ደፍረው እየተናገሩት ስለሆነ በጣም ነው ደስ የሚለኝ። እኔ እግዚአብሔር ይባረክ። የሚናገሩ መብዛታቸው በጣም ጥሩ ነው። እውነትን መናገር ምንም አያሳፍርም። ምንም ውሸትን ውሸት በሉ፣ ሐሰትን ሐሰት በሉ። እውነት የሆነውን ደግሞ ይሄ እውነት ነው ብላችሁ ተናገሩ የሚለው የጌታ ኢየሱስ ክርስቶስ ትእዛዝ ነው። እና ይሄ ምንም ያንገበግብ ነገር የለውም። በቃ ምንም it's true በቃ በክስ መልክ ነው ያቀረበው እና የሃይማኖት ጠብ ለማስነሳትና ወጣቱን aggressive አድርጎ ወደ physical ወደሆነ ጦርነት ለማስገባት ቅስቀሳ ሲያደርግ ተመልክቼዋለሁ። በነገራችን ላይ የምህረተአብ ከዚህም በፊት አንዳንድ ጊዜ የሚናገራቸው ነገሮች አሉ። በመስቀል አደባባይ ዙሪያ የተናገራቸው ነገሮች እንደዚሁ ጦርነት የሚያስነሱ ነበሩ። እሱ ያነሳሳቸው ወጣቶች እንደውም ብዙ ግርግር አስነስተው በኋላ በመንግስትና በህግ ኃይል እና አደብ ሲገዙ ይታያል ማለት ነው። እንዲህ አይነት ሰዎች ወደፊትም ቢሆን በጣም አደብ ሊገዙ ያስፈልጋል። አይደለም መንግስት፣ እዛ ኦርቶዶክስ ውስጥ ያለው ሲኖዶስ እንደዚህ ላሉ የጎበዝ አለቃዎች መፍትሄ ሊያበጅ ያስፈልጋል። የሆነ አጥር ሊበጅ ይገባል ማለት ነው። ምን ብሎ ተናግሯል? ከሆነ ዓመት በፊት ይሄ ፕሮቴስታንታዊ ጂሃድ ብሎ ጂሃድ የሚለውን ቃል አሁን ከእስልምናም ጋር በነገራችን ላይ ይሄ ኦርቶዶክሱን ከተለያየ እምነት ጋር የማባላት ተግባር ነው። እኔ ሰላማዊ የሆነ ነገር አይደለም የሚናገረው። ሰው እኮ ውሸት ያለውን ነገር በመረጃ አቅርቦ መነጋገር ይችላል። ይሄ ነገር ውሸት ነው ሲል ለምሳሌ ፕሮቴስታንት ውስጥ ያየው ስህተት ካለ ይሄ ስህተት ነው። የሆነ ነቢይ የሰራው ስህተት ካለ ይሄ ነቢይ እንዲህ እንዲህ ሰርቷል፣ ቪዲዮ ማስረጃው ይሄ ነው፣ ይሄ ከመጽሐፍ ቅዱስ ጋር በዚህ መንገድ ይጋጫል፣ ምንም አይነት የእግዚአብሔር ቃል ማስረጃ የለውም ብሎ መገሰጽ መናገር ይችላል። እውቀቱ ካለ መረጃው ካለ መናገር መብቱ ነው፣ መብቱ ነው። ነገር ግን የማባላት አጀንዳ ይዞ ጦርነቱ ተጀምሯል፣ መንፈሳዊ ጦርነት፣ ጂሃድ ምናምን እያለ እንዲህ አይነት ኢትዮጵያ ውስጥ የሰለቸንን የጦርነት ወሬ መሀል አዲስ አበባ ላይ ለማምጣት የሚሰራ ሰው ነው። ይሄ አደብ ሊገዛ ይገባዋል። እንደ ቀላል እንዳትመለከቱት፣ በጣም አደገኛ አካሄድ ነው። ይሄ ህዝብና ህዝብ ለማባላት ነው። ሐሳብን በሐሳብ መሞገት የተማረ ሰው መገለጫ ነው። ሰውየው ያስተማረው አሁን ዮናታን ያስተማረው ትምህርት ትክክል አይደለም ብሎ ካሰበ ያንን ትምህርት በቪዲዮ አቅርቦ መሞገት ይችላል። ይሄ ትክክለኛ በቃ የተማረ ያወቀ ያገናዘበ ሰው መገለጫ ነው። ኡኡ ግን ምንም የሚያመጣው ትርጉም የለም ማለት ነው። እና ምን ብሏል ከዚህ በፊት እስቲ ላሳያችሁ።
ፕሮቴስታንታዊ ጂሃድ ነው። ይሄ ፕሮቴስታንታዊ ጂሃድ ምንድን ነው? የክርስቲያኖችን የኦርቶዶክስ ተዋህዶ ልጆችን አስተሳሰብ መግደል፣ ኢየሱስ ክርስቶስን አምላክን ነብይ ነው ብሎ አምላክነቱን ከልብ መግደል፣ ጌትነቱን መግደል፣ ፈጣሪነቱን መግደል፣ ድንግል ማርያም አታማልድም ብሎ መግደል ከሰው ልብ ውስጥ። ቀጥሎስ ቅዱሳንን መግደል፣ ሰማዕታትን መግደል፣ መስቀሉን ማስወገድ፣ ጸበሉን፣ እምነቱን፣ ካህናትን፣ እግዚአብሔር ይፍታህን፣ ስጋ ወደሙን፣ አጠቃላይ ስርዓቷን፣ ዶግማዋን፣ ቀኖናዋን ከሰው ልብ ውስጥ የአንደበት ጅሃድ አውጆ መግደል።
ይሄ ነው በቃ መግደል በቃ የሚለውን ቃል በተደጋጋሚ ይጠቀመዋል። ይሄ aggressive ያደርጋል ወጣቱን። You see፣ የሃይማኖት ጦርነት እንዲነሳ ለመቀስቀስ የሚጠቀመው በጣም አደገኛ የሆነ አካሄድ ነው። ይሄ እኔ የማየው መንፈስ ምን አይነት መንፈስ ነው? Antichrist spirit ነው። ይሄ የክርስቶስ ተቃዋሚ መንፈስ በመጨረሻው ዘመን ራሱን manifest የሚያደርገው እንደዚህ ባሉ መንገዶች ነው። ሌሎችም አሉ። አሁን በሚዲያ የምንሰማቸው የሐሰት ትምህርትን፣ ተረት ተረትን በግልጥ አምጥተው ሰው ጆሮ ላይ የሚደፉ ሰዎች የ Antichrist መጠቀሚያ የሆኑ ሰዎች ናቸው። እውነተኛ ወንጌል ሲነገራቸው በጣም ነው የሚናደዱት። ሐሰቱ ደግሞ ሐሰት ነው ሲባሉ በዛው ልክ ደግሞ ይናደዳሉ። ስለዚህ የሚድነው ይድናል። እውነትን መናገር ግን ማቆም አያስፈልግም። እኔ በጣም የታዘብኩት አንዳንድ ነገሮችን፣ ነጥቦችን ልንገራችሁ። ወደ ፖለቲካ ነገሮችን ለመቀየር የተጠቀመባቸው method ኦች ምንድን ነው? ኦርቶዶክስን ለማፍረስ ነው መልካም ወጣት የሚሰራው። አሁን ይሄ በጣም በጣም ተራ የሆነ አባባል ነው። መልካም ወጣት ምን እያመጣ እንዳለ ለውጡን እየታየ ሰዎች እያዩት ነው። አሁን የቀለለው ማን ነው ተመዝኖ ስትል እውነታውን ልትክድ የምትሞክረው አንተ ነህ አሁን የምትቀለው። ምክንያቱም ሰዎች እየተለወጡ ነዋ። ይሄ ደግሞ ኦርቶዶክስን ለማጥፋት አይደለም። እንደውም ኦርቶዶክስ እንድትስተካከል የፕሮቴስታንቱ ዓለም እምነት by the way ምኞት እሱ ነው። በምድሪቱ ላይ ቀደምት የሆነ ታሪክ የነበራት እምነት ናት። አሁን እንዳለው የተበላሸ የቆሸሸ በጣም ብዙ ነገር ከመግባቱ በፊት ይሄ እኮ እምነት ለረጅም ዘመን ሳይበከል ቆይቷል እኮ። ኦርቶዶክስ ጤንነት ባላት ጊዜ እኮ የነበሩ ድርሰቶች ጭምር የነበራትን የእምነት ስርዓት የሚያሳዩ ናቸው። አሁን እንደዚህ ውጥንቅጡ ከመውጣቱ በፊት ማለት ነው። እንደውም እንድትስተካከል ነው የሚፈልጉት። እንዴ ለምን እዛው ሆኖ የማያስፈልጉ ነገሮች በሙሉ ተወግደው በሙሉ ማስፈልግ ነገር በሙሉ ወጥቶ ከዛ በኋላ አንድ አምላክ እግዚአብሔርን ደግሞ የሚያዳነንን ጌታችን ኢየሱስ ክርስቶስን በማመን የዘላለምን ሕይወት እንዲወርሱ ማስተማር ትችላለች። መልካም ወጣት የኢትዮጵያን ለማጥፋት ይኸውላችሁ ኦርቶዶክስን ለማጥፋት ነው አለ። ኦርቶዶክስ ከጠፋች ደግሞ ኢትዮጵያ የለችም አለ። By the way እንደዚህ ብሎ ማሰብ በራሱ ጠባብነት ነው። ሃይማኖትን መለየት ያስፈልጋል። Okay፣ ረጅም ዘመን የነበሩ መገለጫዎች አሉ። አሁን ያለው generation mentality ምን አይነት ነው? ስለ አገርም ስለ ሃይማኖትም ያለው በትላንትና እንጀራ ዛሬ የሚኖር የለም። ዛሬ ያለው generation የሚኖረው ዛሬ እንደገባው መጠን ታሪኩን ይማራል፣ ያውቃል። አገርን ማስቀጠል የሚችሉ ፖለቲከኞች አገር ያስቀጥላሉ። ሃይማኖትን የሚመለከት ለይቶ ማየት አስፈላጊ ነው። እንደ ኃይለ ስላሴ እንዳሉት ማለት ነው። ሃይማኖት የግል ነው፣ አገር የጋራ ነው አሉ። እና ይሄ በጣም በጣም አደገኛ የሆነ የፖለቲካ አካሄድ ውስጡ አይቻለሁኝ። ለማጣላት የሚሄድ ይሄ የተንኮል አካሄድ አይቻለሁኝ። ሌላው በጣም ያንገበገበው ጌታን ለምን ታስቀብላለህ ወይም ደግሞ ጌታን ለምን ተቀበሉ፣ 600 ሰዎች ተቀበሉ፣ 500 ሰዎች ተቀበሉ ሲባል እንዴ የእግዚአብሔር መንግስት ህሊና ያለው ሰው በዚህ ነገር ምንድን ነው የሚለው? ደስታ ነው የሚሰማው፣ ሐሴት ነው የሚያደርገው። ኢየሱስ ክርስቶስን የሚወድ ሰው ዮናታን አክሊሉ የሚሰራውን ስራ አይቶ ደስ ነው የሚለው። የእግዚአብሔር መንግስት ህሊና ያለው ሰው ደስ ነው የሚለው። በዚህ ነገር የሚከፋው አጋንንት ነው። በቃ እንዴት ጌታን ታስቀብላታለህ ብሎ ያቀረባት ልጅ አለች እና ማንን ትቀበል? ሰዎቹ ጫት ሲቅሙ ምንም ችግር የለባቸው፣ መጠጥ ሲጠጡ ችግር የለባቸው። በልጅነታቸው እንደዚህ አይነት ክፉ የህይወት ልምምዱ ሲገቡ ምንም ችግር የለባቸውም። ጌታን ተቀበለ ሲባል ገጀራ ሁሉ ይዞ የሚወጣ አለ። ሰክሮ ሲመጣ ደጋግፋ አቅፋ የምታስተኛው እናት እንኳን ጌታን ተቀብያለሁ ጴንጤ ሆኛለሁ ሲል ግን ሁለተኛ ቤቴ እንዳትደርስ ነው የምትለው። ይሄ በጣም አደገኛ የሆነ የሃይማኖተኞች መገለጫ ነው። በጣም መጥፎ ነው። የእግዚአብሔር መንግስት ህሊና ይኑራችሁ። ኢየሱስ ሃይማኖት ለማቆም አልመጣም። ኢየሱስ የመጣው ለዘላለም ህይወት ነው። የዘላለም ህይወት የሚገኘው ደግሞ በክርስቶስ ኢየሱስ በማመን ብቻ ነው። በቃ ሌላ ምንም መንገድ የለውም። ምድራችን ላይ ለዘመናት የተሰበከው የጨለማ ትምህርት ሰዎች በፍጡራን ላይ ተንጠልጥለው እንዲኖሩ በማድረግ፣ ጌታን እንዳያገኙ በማድረግ ከፍተኛ ሚና ለአጋንንት መንግስት ሲጫወት ኖሯል። እግዚአብሔር ይባረክ። ማንም ወንጌልን ማስቆም አይችልም። ማንም በፈለገው መንገድ ጌታ እየሰራ ነው ያለው፣ በፈለገው መንገድ። ይሄንን እውነት የተረዳ ሰዎች፣ ወጣቶች ጌታን ሲቀበሉ፣ ከሱስ ወደ ኢየሱስ ሲመጡ ደስ ሊለው ነው የሚገባው። በጣም በጣም ከፍቶት ነው ማየው። ይሄ ጤነኛ አይደለም። የእግዚአብሔር ቃል ሲናገር እንዲህ ይላል። የዮሐንስ መልእክት አንደኛይቱ ምዕራፍ 2 ቁጥር 18 ጀምሮ፣ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ነው የሚለው። ራሱን manifest የሚያደርግ የሚገልጥበት መንገድ በሰው ነው፣ በሰው አንደበት፣ በሰው እጅ፣ even መንፈሳዊ የሚመስሉ እንቅስቃሴዎች ውስጥ ራሱን ይገልጣል። የክርስቶስ ተቃዋሚ መንፈስ ጌታን ለምን ተቀበለ ተብሎ በጣም በጣም እንዲህ ያለ መወራጨትና ንዴት ማየት ያሳፍራል። የቀለለውን እንግዲህ እናንተ ለዩት። ኢየሱስን የሚሰብክና ጌታን ተቀበሉ የሚል ነው የሚቀለው ወይስ ጌታን አትቀበሉ፣ በጨለማ ኑሩ፣ በመጠጣችሁ በጫታችሁ ኑሩ የሚለው ነው? መልሱን ለእናንተ ተዋለሁ። ሌላው አዲስ ኪዳን ካህናት ቤተክርስቲያን ውስጥ ነው ፕሮግራሙ እየተከናወነ ያለው። ቀይ መስቀል የጣለው ድንኳን ውስጥ አይደለም፣ አይደለ እንዴ? ይሄ ፕሮግራም የሚከናወነው ቤተክርስቲያን ውስጥ ከሆነ መንፈሳዊ ተቋም ነው፣ church ናት፣ የክርስቶስ አካል ናት። ስለዚህ ልጆቹ የሚመጡት ከእናታቸው ጋር ለመታረቅ ብቻ አይደለም፣ ከእግዚአብሔር ጋር ለመታረቅ ጭምር ነው። ኢየሱስን ለማግኘት ነው የሚመጡት። Okay። አባቱን ታርቆ እናቱን ታርቆ ተመልሶ ከወጣ ጠቡ ይቀጥላል። ከእናቱ ጋር ታርቆ ይቅርታ ጠይቆ ግን እግዚአብሔርን ይቅርታ ጠይቆ ኢየሱስን አግኝቶ ሲወጣ ግን ሰውየው ይኸው ለዘላለም ተጽናንቶና ጸንቶ ነው የሚወጣው፣ ወይም ደግሞ ተለውጦ ነው የሚወጣው። ዳግም ላይጣላ ተለውጦ ነው የሚወጣው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንግስት ህሊና እንዲኖረን ነው እኔ ለህዝቡም እንደዚህ ላሉ ሰዎች መናገር የምፈልገው። The kingdom of God፣ የእግዚአብሔር መንግስት mind ህሊና እንዲኖረን ያስፈልጋል። በአንድ ሰው መዳን በሰማይ ትልቅ ደስታ ነው። ይሄንን ነገር ከየት ነው እኛ ያገኘነው? ከእግዚአብሔር ቃል፣ ከእግዚአብሔር ቃል ነው ያገኘነው እንጂ ከሜዳ የታፈሰ ነገር የለም። መጽሐፍ ቅዱስ እንደሚል ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ለተቀበሉት ሁሉ ግን በስሙ ለሚያምኑ፣ መቀበል ኢየሱስ ክርስቶስን። ሰው በማንም በማርያም እንዲድን አልተጠራም። በመላእክት እንዲድን አልተጠራም። በቅዱሳን በጻድቃን በሰማዕታት በሚባሉት አምኖ እንዲድን አልተጠራም። ሰው በክርስቶስ እንዲያምን፣ ዘየአምን በወልድ ቦ ሕይወት ዘለዓለም፣ በግዕዙ በወልድ ያመነ የዘላለም ሕይወት አለ። Okay። ሌላው ደግሞ መዳን በሌላ በማንም የለም እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ከሰማይ በታች ሌላ የለምና፣ ከሰማይ በታች ከኢየሱስ ስም ውጪ የምንደራደርበት ተቀብለነው የምንድንበት ሌላ መንገድ ሌላ ስም የለም። እውነታው ይሄ ነው። በቃ ይሄን ያደረገ ሰው ለእግዚአብሔር መንግስት ነው እየሰራ ያለው። ሰውን አስተምሮ ጌታን ተቀበል ብሎ ጌታን የሚያስቀብል ሰው ለኔ ለእግዚአብሔር መንግስት የሚሰራ ሰው ነው። አበቃ። አራት ነጥብ። በቃ መዳን በሌላ የለም። እናንተ የምታስተምሩት ሐሰት ስንቱን ሰው ገደል ጨምሯል። ስንቱን እንዴ! እየው እየገለጥ ነው አይደል? የተነግሮ ማልቅ ተረት ተረት ኢየሱስን መቀበል ነው እንጂ አንተ ራስህ እንደውም መልካም ወጣት ብትቀላቀል ጥሩ ነው ብዬ አስባለሁ። መልካም ወጣት እንደው አንድ ቀን ቁጭ ብላችሁ ከዮኒ ጋር ያሳየን ያሳየን። በእውነት ክብር ለእግዚአብሔር ይሁን። ደግሞ ፈርቷል። መምህራኑን ለማምጣት የሚጥሩ ሰዎች ለአንተ ይመለሳሉ አለ ኦርቶዶክሳውያንን። መምጣት ካለብህ ኢየሱስ ነው የሚያመጣ፣ ጸጉርህን ይዞ ያመጣሃል። እምቢ ማለት አይቻልም። ይኸው እኛን ለወጠ እኮ እግዚአብሔር። ክብር ለኢየሱስ ይሁን።
ሃሌሉያ። መለወጥ ካለብህ፣ እግዚአብሔር ሊጠቀምብህ ካሰበ፣ ለመዳን ምስክሩ ሊያደርግ ከፈለገ ከሃይማኖት ቤት ጸጉርህን ይዞ ብትወድም ባትወድም ያወጣህና ኢየሱስ እያልክ እንድታብድ ያደርግሃል። እንደኔ ክብር ለእግዚአብሔር ይሁን። ሌላው መጽሐፍ የሚለውን ተመልከቱ። ሮሜ ምዕራፍ 10 ቁጥር 8። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። የምንሰብከው የእምነት ቃል ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። አምና ያቺ ልጅ የተናገረችው ዳግመኛ እንድትወለድ አድርጓታል። በቃ ይሄው ነው የወንጌል ቃል። በጸጋው እንድንድን የተጠራ ነው። ሰው ሕግን በመፈጸም ሊድን እንደማይችል እግዚአብሔር አውቆ የጽድቅ ፍጻሜ የሆነውን ልጁን ኢየሱስን ሰጠን። ተቀብለነው እንድናለን። ሌላ ጥቅስ ቆላስይስ 2:6፣ እንግዲህ ጌታን ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። እንደተቀበላችሁት፣ የተቀበልነው ጌታ እስከ መጨረሻ የመዳናችን መታመኛና ትምክህት የሆነው እሱ ነው። እንደተቀበልነው። መቀበል የሚለውን ቃል ራሱ እንደ ሌላ ነገር ነው የሚስሉት፣ መጽሐፍ ቅዱሳዊ ቃል። ስለዚህ ኦርቶዶክሳውያን ዛሬም ቢሆን ነገም ቢሆን ኢየሱስ ክርስቶስ ነው የሚያድነው። ሌላ የመዳኛ መንገድ የለም። ዓለም በልጁ አምኖ እንዲድን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በወልድ ያመነ የዘላለም ሕይወት አለው። ኢየሱስን ማመንህ ነው የሚያድን። Okay፣ እንደ መጨረሻ ሐሳብ የማነሳው ጫት ሲቀበል መጠጥ ሲቀበል ወጣቱን ምንም በቃ ያላገዘ ሰው አሁን እንግዲህ ጌታን ሲቀበል መንጫጫት ማለት ልክ ጳውሎስ ቤተ ክርስቲያንን ያለ ልክ እያሳደደ በነበረ ዘመን ያጨበጭቡለት የነበሩ ሰዎች ተመልሶ ጌታ ለውጦት ወንጌል አገልጋይ ሲሆን ምርጥ ዕቃ ሲያደርገው ጌታ እሱ ላይ በቃ ሲደበድቡት እናያለን። 3 ጊዜ በድንጋይ ተወገርኩ ይላል፣ ተደበደብኩ ይላል። ብዙ ብዙ ክስ ያመጡበት የነበሩ ትላንትና በሃይማኖት ቤት ውስጥ እያለ ለብሉይ ኪዳን ሕግ ቀናተኛ፣ ለአባቶች ወግና ስርዓት ያለ ልክ እየቀና ሲያሳድድ በነበረ ዘመን ሲያጨበጭቡለት የነበሩ ናቸው። በኋላ በጥፊ መቱት። ይህንን ነው የሚያሳየኝ እኔ። ስለዚህ አምናችሁ ወደ ጌታ የመጣችሁ በየትኛውም መንገድ በመልካም ወጣት በኩልም ይሁን መንገድ ላይ በተሰበከ ስብከትም ይሁን ወንጌላውያን የሰበኩት በቴሌቪዥን ፕሮግራሞች ይሁን በ social media ይሁን ጌታን የተቀበላችሁ ሰዎች እንዳትፈሩ። ኢየሱስ ጌታ ነው። ያመናችሁት ጌታ ለዘላለም የሚያኖር ነው። ሃሌሉያ! እንድትጸኑ ያስፈልጋል። ማህተብ የሚመለከት ነገር አንስቷል። ስለ ማህተብ ብዙ ያስተማርኩት ትምህርት አለ ከዚህ በፊት፣ ቪዲዮቹን search እንድታደርጉ እጋብዛችኋለሁ። የሚደገምበት ድግምት አለ። በነገራችን ላይ የማህተቡ color ራሱ የግብጽ ባንዲራ ነው። ቀይ፣ ጥቁር፣ ነጭ። ተመልከቱ የሚያስሩትን። ክርስትና ተነስቶ ሕፃን ልጅ የሚታሰረው ይሄ የግብፃውያን ተጽዕኖ ነው። ለ1000 ዓመት የኢትዮጵያን ምድር በተንኮል ሲያምሱ የነበሩ እነሱ ናቸው። የመነኩሴ ልብስ ለብሶ የሚምጣ የሙስሊም ጀለቢያም ለብሶ ይምጣ ያስፈጽም የነበረው የግብፅን የፖለቲካ ጥቅም ነበር። ከዚህ ከአባይ ግድብ ጋር በተያያዘ ስንት ዘመን የተሰራ አሻጥር አለ። የኢትዮጵያ ሕዝብ አርሶ እንዳይበላ በተለያዩ በዓላት ምድራችንን አስሮ የያዘው የግብፅ ትምህርት ነው። ወጋው ይሄ የግብፅ መንፈስ፣ የምስር መንፈስ። እንዴ ቀላል መሰለ ይሄ የፈርዖን መንፈስ? እስራኤል እንዳያድግ አገሩ እንዳይገባ እንመልሰው እያለ የሚከተል ክፉ በሰረገላ የሚከተል መንፈስ፣ ይሄ ክር እያሰረ ምድራችንን አስሮ ያስቀመጠው እሱ ነው። በነገራችን ላይ እኔ ክር በመፍታት ነው ማምን፣ በመፍታት ነው ማምን። ይሄ ከድግምት ጋር የተያዘ ነገር ተበጥሶ መውደቅ አለበት። ሰው ሲያምን በኃይል አላስበጥስ እንጂ አንቄ አላስበጥስ እንጂ አስተምሬ ካስበጠስኩት አለቀ። ወንጌል ይለውጣል ማለት እሱ ነው። እንዴ ክርህን አትፍታ ናና ተማር መጀመሪያ ማለት ምንድነው ጥፋቱ? ከዛ ሲማር ይበጥሰው ይበጥሰው። አትከልክሉ። By the way መምህራን ፓስተሮች ክራቸውን መፍታት የፈለጉትን ይፍቱ እንጂ እስራት አለው፣ እዛው ድግምት አለው፣ ድግምት አለው፣ አደገኛ እስራት አለው። በነገራችን ላይ በጥንት የባርነት ዘመን አንገት ላይ የሚታሰር ሰንሰለት አለ። እንደ ከብት ነው እየተነዱ የሚሄዱት አንገታቸው ላይ ተቆልፎ። ይሄ spirit ነው ምድራችን ላይ ያለው። ህዝቡ ወንጌል እየሰማ እንዳይሰማ ያደረገ የተደገመ ድግምት።
ይበጥስ፣ ንገረው፣ ቀይር ትምህርትህን፣ በቃ ቀይር፣ በጥሰ ተገላገል በለው። በቃ እነሱ የሚፈልጉት እንደዛ ነዋ። እንዴ ዘፋኙ ምን አለ? ድሮ ኦርቶዶክስ እያለሁ የምሰማው ዘፈን ምን አለ? ክርሽን ሳትፈቺ ነይ ከቤቴ ግቢ ብሎ የአንዋር መስጊዷን እና የዚህ ራጉኤልን አጥር ለአጥር ያለውን እሱን አንስቶ የዘፈነ ዘፋኝ አለ አይደለ? የታወቀ ዘፋኝ። ክርሽን ሳትፈቺ ነይ ከቤቴ ግቢ፣ አብረው ነው የሚዘፍኑት። እሱን ክርሽን ሳትፈቺ ነይ ከቤቴ ግቢ ሲል ትገባለች፣ ምንም ችግር የለውም። እዚህ ኢየሱስን ተቀበል ሲባል ግን ያሳብደዋል፣ ያሳብደዋል። በቃ እኔ የተረዳሁት ይሄን የምቀኛ መንፈስ በኢየሱስ ስም የተወጋ ይሁን። ስለዚህ የእግዚአብሔር መንግስት ህሊና ይኑረን ይኑረን። ሰዎች በሃይማኖት ሰበብ ከገባ ድግምትና አሰራር መላቀቅ አለባቸው። ኢየሱስ ለዘላለም ያድናል። መጽሐፍ የሚለው ይሄ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እስኪሰጥ ማለት ስጦታ ነው። ስጦታ የምትቀበለው ነገር ነው። Okay፣ የምትቀበለው ነው። ኢየሱስ ተሰጠን፣ ተቀበልነው። መንፈሱ ተሰጠን፣ ተቀበልነው። መዳን ተሰጠን፣ ተቀበልን። በመቀበል ነው የምትኖረው። በልፋት በላቤ ምናምን የምትለው ነገር የለም የለም። የተሰጠህን ስጦታ ተቀበል። ኢየሱስን ተቀበሉ ትድናላችሁ። ቆማችሁ ከምትጮሁት ጀምሮ ኢየሱስ ያድናል። ታፍርበታለህ። ነገ ሲገባ እንደኔ ታፍርበታል። ስለዚህ የእግዚአብሔር መንግስት አሰራር ኢየሱስ የመጣበት አጀንዳ ይሄ ነው። የሃይማኖት ድርጅት አያድንም። የሃይማኖት ድርጅት አያድንም። ሰዎችን የሚያድነው የመጣውን ስጦታ የሚቀበል ሰው ካለ። ኢየሱስን ተቀበሉ ትድናላችሁ። እግዚአብሔር አብ የሚጠይቅ ልጄን ምን አደረግከው? ተቀብለሃል? የሰጠውን ስጦታ ምን አደረግከው? ጸጋው በእምነት አድኗችኋል ሲል ጸጋ ለማይገባው ሰው በነፃ የተሰጠ ስጦታ ማለት ነው። አሁን መዳን ጸጋ ነው ወገኖች፣ በጸጋ የተሰጠን ስጦታ ነው። ስጦታ ሰው ይሄንን እምቢ ይላልን? ስለዚህ ይሄን መልእክት የምትሰሙ በሙሉ የእግዚአብሔር መንግስት ህሊና ይኑራችሁ። ሰው ሲድን ደስ ይበላችሁ። ሰው ጌታን ሲያገኝ እንዴ እየቃመ እያጨሰ በስንት አይነት ጥፋት ውስጥ የኖረ ሰው ሲመለስ ደስ ሊልህ ነው እንጂ የሚገባው ማጉረምረምና መጯጯህ ያስፈልጋል እንዴ? ምን አይነት መንፈስ ነው? ለዛ ነው የ antichrist ያልኩት። የመጨረሻው ጥቅስ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። የኢየሱስ ስም የመዳኛ መንገድ ነው። ከስም ሁሉ በላይ የሆነ ስም። ይሄንን ስም ነው እንድንበት ዘንድ ተሰጠን ያሉት ሐዋርያቱ ይሄንን ስም ነው። ኢየሱስ ሲባል እንዴት ነው ሰው የሚፈራው የሚደነግጠውና የሚንገበገበው? ስለዚህ እንዳይፈረድብህ ኢየሱስን ተቀበል። በአንዱ በእግዚአብሔር ልጅ ያላመነ ሰው እሱን ያልተቀበለ ወደፊት አይደለም አሁን ተፈርዶበታል። Right now የፍርድ ሰው ነው፣ የሞት ሰው ነው። ስለዚህ ከሃይማኖት አጥር በላይ አሻግረህ ለመመልከት ሞክር። መጽሐፍ ቅዱስ አንብብ። ኢትዮጵያውያን፣ ኤርትራውያን ወገኖቻችን የእግዚአብሔር ቃል መንፈስ እና ሕይወት ነው። እኔ ነገርኳችሁ ቃል መንፈስም ነው ሕይወትም ነው ይላል። ሕይወትና መንፈስ የሆነውን የእግዚአብሔርን ቃል ስትመረምር፣ ስታነብ፣ ስትጸልይ እግዚአብሔር ያበራላል። ትምህርቶቹን ስሙ። የሚሰጡ ትምህርቶችን ስሙ። ሐሰት እናጋልጣለን። ስናጋልጥ ስሙ። ለምንድን ነው የምንናገረው? ሰዎች ከጨለማ እንዲወጡ ነው። ከተረት ተረት ህይወት እንዲወጡ ነው። ከቃሉ ጋር attached እንድትሆኑ ነው። ይሄ ነው ዓላማው። መጨረሻውስ ምንድን ነው? የእግዚአብሔር መንግስት እንድትወርሱ ነው። የኔ mind የሚያስበው ይሄ ነው። የእግዚአብሔር መንግስት ህሊና ያለው ሰው የሚያስበው ይሄንን ነው። ስለዚህ ከድርጅት አመለካከትና ከጽንፈኝነት ውጡ። ኢየሱስ የትኛውንም ሃይማኖት ለማቋቋም አልመጣም። ላንቺ ህይወት፣ ላንተ ህይወት ነው የመጣው። ኢየሱስ ጌታ ነው። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠ ከሰማይ በታች ሌላ የለም። የረዳን አምላክ ስሙ ይባረክ። ወንጌል የምትሰብኩ ሰዎችን እያዳናችሁ ያላችሁ ሁሉ ቀጥሉ። ክብር ለኢየሱስ ይሁን። የእናንተ ዋጋ አሁን ዮናታን ያንተ ዋጋ በሰማይ ነው። ማንም ምንም ማለት ይችላል። በሰማይ የኔን ዋጋ የሚተምነው በሰማይ በቃ ክብር ምስጋና ለእግዚአብሔር ይሁን። በመንገድ ላይ ቆማችሁ ፀሐይና ዝናብ እየተፈራረቀባችሁ Speaker ይዛችሁ ወንጌል የምትሰብኩ ጽኑ፣ በርቱ። በእናንተ በኩል እግዚአብሔር ብዙዎችን እያዳነ ነው ያለው። ይህ የእግዚአብሔር መንግስት ስራ ነው። ማንም አላከሽም፣ ማንም አላከህም። የላከሽ ኢየሱስ ነው። This is the Great Commission። ታላቁ ተልእኮ ነው። ታላቁ ተልእኮ ለፍጥረት ሁሉ ወንጌልን ስበኩ ያለው ጌታ ነው። ሃሌሉያ! በርቱ፣ ጽኑ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ይሄን መልእክት ሰዎች የእግዚአብሔር ሕሊና፣ የእግዚአብሔር መንግስት ሕሊና እንዲኖራቸው ለሌሎችም አጋሩ። የጠራን የታመነ ነው። ክብር ምስጋና ለአምላካችን ይሁን። ምድራችን በክርስቶስ ኢየሱስ ወንጌል ትወረሳለች። ኢየሱስ ጌታ ነው።